ክፍል 45። የባህር ትራንስፖርት። በንግድ መርከቦችም በኩል በአብዮቱ ዘመናት ያስገኘነው እድገት ቀላል ግምት የሚሰጠው አልነበረም። ከአፄው መንግሥት የወረስናቸው አሮጌና አነስተኛ የመጫን አቅም የነበራቸው መርከቦች በጊዜው ዓለም በደረሰበት ቴክኖሎጂ በሚጠቀሙ ዘመናዊ መርከቦች ከመተካታችንም በላይ ቁጥራቸውን ከእጥፍ በላይ ጨምረናል። አዳዲሶቹ መርከቦች አዲስ ሲሆኑ የመጫን አቅማቸው ከፍ ያሉት 12,000 ቶን ሲሆን ዝቅ ያሉት ደግሞ 10,000 ቶን ነበረ። እነዚህ መርከቦች ዛሬ ድረስ አገልግሎት በመስጠት ላይ ይገኛሉ። በወደቦች ግንባታም በኩል ከፍተኛ እድገት አስገኝተናል። በዚህ መስክ የተደረገው ጥረት የምጽዋና የአሰብ ወደቦችን የሚመለከት ሲሆን ከፍተኛ እድገት የታየውና በአርአያነት የሚጠቀሰው ግን የአሰብ ወደብ እድገት ነበረ። በዘመኑ የሚያውቁት ሰዎች እንደሚመሰክሩት አብዮቱ ሲፈነዳ አሰብ ትንሽ መንደር ነበረች። የወደቡን መርከቦች የማስተናገድ አቅም በጣም ዝቅተኛ ነበረ። በአብዮቱ ዘመን የወደቦች አስተዳደር የሚመራው የባህር ትራንስፖርት በሚባለው ድርጅት ሲሆን ድርጅቱን ለረዥም ዓመታት በሥራ አስኪያጅነት የመራው ዛሬ በሕይወት የማይገኘው ኮማንደር ዘለቀ ቦጋለ ነበረ። ኮማንደር ዘለቀ እንግሊዝ አገር ከታወቀ ዩኒቨርሲቲ በምህንድስና ሙያ የሰለጠነ ሲሆን ወደር በሌለው የሥራ ትጋቱ፣ ዲሲፕሊኑና አመራር ብቃቱ በሁሉም ዘንድ በጣም የሚከበርና የሚደነቅ ሰው ነበረ። ኮማንደር ዘለቀ ዛሬ በሀገራችን ፖለቲካ ታዋቂውና እሱም እንደ አባቱ በብዙዎችም ዘንድ የሚከበረው የነአምን ዘለቀ አባት ነው። የአሰብ ወደብ ልትለወጥ የቻለችው በኮማንደር ዘለቀ የአርቆ አስተዋይነትና አመራር ነበር ለማለት ይቻላል። በእርሱ አመራር ታላላቅ መርከቦችን ለማስተናገድ የሚያስችሉ ተጨማሪ ጄቲዎች ተሰርተዋል። መርከቦችን ሊጎትቱ የሚችሉ ዘመናዊ ጀልባዎች እንዲሁ እንዲሟሉ ተደርገዋል። በወደቡ ለመገልገል ከሚመጡ መርከቦች ጋር የሚደረገውን ግንኙነት ለማቀላጠፍ ዘመናዊ የመገናኛ መሳሪያዎችም እንዲሟሉለት ተደርጓል። ከዚህም በተጨማሪ ለእኛና በወደቡ ለመገልገል ለሚመጡ የውጭ መርከቦች የሚመጥኑ በጣም ዘመናዊ የሆኑ ማረፊያና መዝናኛ ተቋማት ተገንብተው በቂ አገልግሎት በመስጠት ላይ ነበሩ። የወደቡ ግንባታ እየተፋጠነ ሲሄድ በወደቡ የሚስተናገዱ መርከቦች በመጨመራቸው የአሰብ ከተማም በሁሉም መስክ ከፍተኛ እድገት እያሳየች መጣች። የአካባቢውን እድገት የበለጠ ለማፋጠን በማሰብ አሰብ ላይ አንድ ከፍተኛ ጀት አውሮፕላን ሊያስተናግድ የሚችል ዘመናዊ የአውሮፕላን ማረፊያም ተሰርቶ አገልግሎት መስጠት ላይ ነበረ። የእኛ መንግሥት በ1983 ዓመተ ምህረት ሲወድቅ አሰብ በኤርትራ ውስጥ ስትጠቃለል ወደ አካባቢው ለጉብኝት የመጡ የሻዕቢያ ባለሥልጣናትን ፕሬዝዳንት ኢሳያስን ጨምሮ በእድገቱ መደነቃቸው ይነገር ነበረ። በትራንስፖርትና መገናኛ ክፍለ ኢኮኖሚ ላይ የምናደርገው ዳሰሳን ለማጠቃለል ስለ ቴሌኮሙኒኬሽን አገልግሎትም ጥቂት ነገሮችን ላንሳ። የስልክ አገልግሎት በማሳደግ በኩል ከወረስነው መንግሥት አንጻር ሲታይ በአሃዝ ሲገለጽ የሚያረካ እድገት ቢገኝም ከተደራሽነት አንጻር ሲታይ ግን ከአጎራባች ሀገሮች እንኳን ሲወዳደር የእኛ ጥረት በጣም ዝቅተኛ ነበረ። በዚህ በኩል ሊነገር የሚገባው እድገት የቀደመውን የአውቶማቲክ የቴሌፎን አገልግሎት ወደ ዲጂታል system በመለወጥ ሀገሪቱ በተከታታይ ላካሄደችው የቴክኖሎጂ ሽግግር ጠንካራ መሰረት መፍጠራችን ነበረ። ከዚህም ጋር ለተፋጠነ እድገት በሰለጠነ የሰው ኃይልና በዘመናዊ አስተዳደር የሚመራ ተቋም መገንባታችንም እንደ ትልቅ ክንዋኔ ሊወሰድ ይገባዋል። ማህበራዊ አገልግሎት። የማህበራዊ አገልግሎት ዘርፍ ሰፊ መስኮችን የሚያጠቃልል ነው። ትምህርት፣ ጤና፣ መኖሪያ ቤቶች፣ የመጠጥ ውሃ ወዘተ ዋና ዋናዎቹ ናቸው።
በእነዚህ ሁሉ መስኮች ከ1967 እስከ 1983 በፖሊሲ፣ በሰው ኃይል ስልጠና፣ በተቋማዊ ግንባታና እንዲሁም አገልግሎቶችን በማስፋፋት ተደራሽነታቸውን ለማሻሻል የተደረገውን እንቅስቃሴና የተደረሰባቸውን እድገቶች በስፋትና በጥልቀት ለማቅረብ በጣም ሰፊ ጥረት ይጠይቃል። ስለዚህ በዚህ መጽሐፍ ውስጥ ለማካተት የተሞከረው በተወሰነ መልኩም ቢሆን የመማርን ዕድል በማስፋፋት ረገድ የተደረገውን እንቅስቃሴ ብቻ ይሆናል። አጠቃላይ ትምህርት በሀገሮች ልምድ ላይ በመመስረት ለረዥም ዓመታት በተካሄዱ ጥልቅ ምርምሮችና ጥናቶች የመማር ዕድልን ማስፋፋት በኢኮኖሚ እድገት ሂደት ውስጥ ትልቅ ቁልፍ ሚና እንዳለው በተጨባጭ ተረጋግጧል። ይህም በተለይ ባለፉት 60 ዓመታት በጣም ፈጣን የኢኮኖሚ እድገትና መዋቅራዊ ለውጥ ባስገኙት እንደ ጃፓን፣ ደቡብ ኮሪያ፣ ታይዋን፣ ማሌዥያ፣ ሕዝባዊት ቻይና ወዘተ በመሳሰሉ ሀገሮች ተሞክሮ በጉልህ የተስተዋለ ክስተት ነው። ስለሆነም ከንድፈ ሐሳብም ሆነ ከሀገሮች ልምድ አንጻር መናገር እንደሚቻለው የመማር ዕድልን ለማስፋፋት ካልተቻለ የተፋጠነና ቀጣይነት ያለው ማኅበራዊ እድገት ለማስገኘት ያለው ዕድል የተመናመነ ይሆናል። የዚህን ማጠቃለያ ትክክለኝነት ለመገንዘብ ጥቂት ምሳሌዎችን እንመልከት። የመማር ዕድል በማስፋፋት የአምራቹን የሰው ኃይል ዕውቀትና ክህሎት በማሳደግ ምርታማነቱ ካልተሻሻለ የኢኮኖሚ እድገትን ለማፋጠን ሥራ ላይ የሚውለው ካፒታልም እንደሚጠበቀው ፍሬያማ ወይም ውጤታማ ሊሆን አይችልም። በዓለም ገበያ ተወዳዳሪ ሆኖ ለመቅረብና ለኢኮኖሚ እድገት መፋጠን የሚያስፈልገውን የውጭ ምንዛሪ ለማፍራትም የሰራተኛ የምርታማነት መሻሻልና ዕቃዎችን ከዓለም ገበያ ዝቅ ባለ ዋጋ ለማቅረብ መቻል ወሳኝነት አለው። የመማር ዕድል መስፋፋት የኢኮኖሚውን እድገትን በማፋጠን የሰርቶ አደሩን ሕዝብ ገቢ ለማሳደግ፣ ድህነትን ለመቀነስና በሕዝቡ መካከል ያለውን የገቢ ልዩነት እየጠበበ እንዲሄድ ለማድረግ የማይተካ ሚና አለው። የመማር ዕድል መስፋፋት ጠቀሜታው የኢኮኖሚ እድገትን በማፋጠን ብቻ የሚወሰን አይደለም። ትምህርት ቤቶች ከልዩ ልዩ ማኅበራዊ ክፍሎችና ብሔረሰቦች የሚመጡ ሕፃናት፣ ወጣቶች የሚማሩባቸው፣ የሚወያዩባቸውና እርስ በርስ የሚተዋወቁባቸው መድረኮች ናቸው። ስለሆነም እንደ ትምህርቱ ይዘትና ጥራት ትምህርት ቤቶች በወጣቶች መካከል የእርስ በርስ ግንኙነትን በማጠናከር በተለይ በታዳጊ ሀገሮች ትልቅ ስፍራ የሚሰጠውን የሀገር ግንባታ ጥረት ለማጠናከርና ለማሳካትም ከፍ ያለ አስተዋጽኦ ሊኖራቸው ይችላል። ከነዚህ በአብዛኛዎቹ የዓለም ሀገሮች ወይም ማኅበረሰቦች ተቀባይነት ካላቸው ፋይዳዎች ባሻገር በተለይ እንደኛ ባሉ በሶሻሊስት ሀገራት በሚመሩ ሀገሮች ትምህርት ተጨማሪ ሚናም ነበረው። ይሄም አዲሱን የፖለቲካ ስርዓት በመገንባት ረገድ የተጣለበት ኃላፊነት ነበረ። በሀገራችን ከአብዮቱ ፍንዳታ በኋላ ስርዓተ ትምህርቱ በአዲስ መልክ ሲቀረጽ ትምህርት ከፖለቲካ ነፃ መሆን አለበት የሚለው ነባር መርህ ውድቅ ተደርጎ በምትኩ በማርክሲስት ሌኒኒስት ፍልስፍና በመመራት ትምህርት አብዮቱን ወደፊት የሚያራምዱ፣ የመደብ ትግሉን የሚያፋፍሙ ወጣቶችን ለማፍራት የሚያስችል መሆን አለበት የሚል አቋም ተያዘ። ስለዚህ በእኛ ዘመን ትምህርት የኢኮኖሚ እድገትን ለማፋጠን የሚያግዙ ሙያተኞችን ብቻ ሳይሆን በርዕዮተ ዓለም ዕውቀታቸው፣ በፖለቲካ አመለካከታቸው የሶሻሊስት ስርዓት ለመገንባት የሚካሄደውን ትግል የሚያጠናክሩ አብዮታዊ ወጣቶች የሚመረቱበት የፖለቲካ መድረክም ሆኖ ነበረ። ከዚህም አጠቃላይ እምነት በመነሳት በአብዮቱ ዓመታት ውስጥ የመማር ዕድልን ለማስፋፋት በሁሉም የትምህርት ደረጃዎች ከፍተኛ ጥረት ተደርጓል። ይህንን ለመረዳት አሃዛዊ መረጃዎችን ከማቅረብ የተሻለ መግለጫ የለም። አብዮቱ ሲፈነዳ የአንደኛ ደረጃ ተማሪዎች ቁጥር 1,042,900 ሲሆን በእኛ ዘመን ማብቂያ ላይ ማለትም በ1983 ዓመተ ምህረት የተማሪዎች ቁጥር ከ3 እጥፍ በላይ ጨምሮ 3,926,700 ደርሶ ነበረ። በዚህ መሠረት የአንደኛ ደረጃ ተማሪዎች ቁጥር በአማካይ በዓመት በ12% እያደገ መጥቷል። በዘርፉ ጥናት ያደረጉ ተመራማሪዎች እንዳመለከቱት ዕድሜያቸው ከ7 እስከ 16 ከሚሆኑ ወጣቶች መካከል የመማር ዕድል የገጠማቸው 35% ደርሶ ነበረ። ይሄ ዕድሜ ክልል በዘመኑ በነበረው የትምህርት መዋቅር ከአንደኛ ደረጃ አልፎ በመለስተኛ ሁለተኛ ደረጃ የሚማሩትንም ያጠቃልላል።
በእኛ የትምህርት መዋቅር መሠረት የአንደኛ ደረጃ የምንለው ከ1 እስከ 6፣ ከዕድሜ አንጻር ከ7 እስከ 12 ዓመት የሚደርሱትን ብቻ የሚይዝ ነበረ። ከዚህ አንጻር ሲታይ በ10 ዓመቱ መሪ ዕቅድ እንደተገለጸው በአንደኛ ደረጃ ትምህርት ሊሸፈኑ ከሚገባቸው መካከል ገና በ1975 ዓመተ ምህረት 46.3% የመማር ዕድል ገጥሟቸው ነበረ። ይሄም ከወረስነው የ16% ተሳትፎ ጋር ሲነጻጸር ከፍተኛ እድገት እንደነበር የሚያጠያይቅ አይደለም። በሁለተኛ ደረጃ የሚማሩ ተማሪዎችም ቁጥር በ1966 ዓመተ ምህረት ከነበረው 81 ሺህ በ1983 ዓመተ ምህረት 454 ሺህ መድረሱ ቀላል ግምት የሚሰጠው ክንዋኔ አይደለም። በከፍተኛ ትምህርትም ረገድ የተማሪዎች ቁጥር በ3 እጥፍ አድጎ ወደ 18 ሺህ ደርሶ ነበረ። በዚህ ጊዜ ውስጥ የመምህራን ቁጥር ከ23,400 በ1982 ወደ 85,000 ሲደርስ የትምህርት ቤቶች ቁጥርም ከ3041 ወደ 9582 አድጎ ነበረ። እነዚህ መረጃዎች በሙሉ የተወሰዱት ከጠቅላይ ስታቲስቲክስ ዓመታዊ መግለጫ በ1967 ዓመተ ምህረትና በ1987 ዓመተ ምህረት ከታተሙት ሪፖርቶች ነው። እነዚህን አሃዞች ያቀረብኩት ክንዋኔያችን በቂና የሚያረካ ነበር ለማለት አይደለም። በአንደኛም ሆነ በሁለተኛ ደረጃ ትምህርት አገልግሎቱን ከሚጠብቁት ሕፃናትና ወጣቶች ብዛት አንጻር ሲታይ ክንዋኔያችን ከተመዘገበው እድገት የተሻለ መሆን እንደነበረበት የሚያጠያይቅ አይደለም። በተለይ በሦስተኛ ትምህርት ደረጃ ላይ ክንዋኔያችን በጣም አዝጋሚ ነበረ ለማለትም ይቻላል። ለጥራት በሰጠነው ትኩረትና ከሁሉም በላይ በምሁራኖቻችን ምክር በመገዛት የሦስተኛ ደረጃን ትምህርት በማስፋፋት ረገድ ብዙ እንዳልገፋን ግልጽ ነው። እዚህ ሁሉ ዝርዝር ውስጥ የገባሁት ግን ከሁሉ በፊት ትክክለኛው ታሪክ እንዲታወቅ ለማድረግ ሲሆን፣ እግረ መንገዴን ተቃዋሚዎቻችን ሊወቅሱን እንደሚሞክሩት የመማር ዕድልን በማስፋፋት ረገድ ምንም አስተዋጽኦ ያላደረግን አለመሆናችንን ለማመልከት ነው። በኢህአዴግ የመጀመሪያዎቹ ዓመታት በተለይ በጠቅላላ ትምህርት ረገድ ክንዋኔያቸው ብዙም ማራኪ ባልነበረበት ወቅት ባለሥልጣናቱ የእነርሱን እድገት ከፍ አድርጎ ለማሳየት የእኛን አሳንሶ ማቅረብ ነበረባቸው። በዚህ መሠረት በተለይ አቶ መለስና የትምህርት ሚኒስትሯ ወይዘሮ ገነት ዘውዴ በየመድረኩ የሚጠቅሷቸው አሃዞች እውነታውን ለምናውቀው ሁሉ በጣም የሚያስተዛዝብና የሚያሳፍርም ነበረ። በዚህ የማሳነስ ዘመቻ ሄደው ሄደው መጨረሻ ላይ የቆሙት በእኛ ዘመን የተደረሰበት የአንደኛ ደረጃ ትምህርት ተሳትፎ ወደ 20% ዝቅ በማድረግ ነበረ። ከዚያ በታች እንዳይወርዱት ችግር የሆነባቸው በቀዳማዊ ኃይለ ሥላሴ ዘመን ማብቂያ ላይ የተሳትፎ ደረጃው 16% መሆኑ ይመስለኛል። የመማር ዕድል በማስፋፋት ረገድ ካለፈው ስርዓት የተሻለ ለውጥ ያደረግነው በተለይ በትምህርት ቤቶች ስርጭት ተደራሽነትን ለማሻሻል በሰጠነው ትኩረት ነበረ። እዚህ ላይ ዝርዝር ውስጥ ከመግባት የሚከተለውን በሦስተኛ ወገን የተሰጠውን ምስክርነት እንመልከት። የትምህርት ተደራሽነት በማሻሻል ረገድ ከማኅበራዊም ሆነ ከክልል አንጻር አብዮታዊ መንግሥት ከንጉሠ ነገሥቱ መንግሥት በጣም የላቀ ጥረት አድርጓል። እንደሚታወቀው በታዳጊ ሀገሮች የኢኮኖሚው እውነታ ማለትም ባለው የአቅም ውስንነት ትምህርትንም ሆነ ሌሎችን አገልግሎቶች በአጭር ጊዜ ለሁሉም ማዳረስ አይቻልም። የሚመኙትን ሁሉ በሚፈልጉበት ጊዜና ቦታ ለማቅረብ ከተቻለ ድህነት፣ ኋላ ቀርነት ወይም የሀብት ውስንነት የሚባል ተግዳሮት አይኖርም ነበረ። እኛም ከዚህ መራራ እውነት ልናመልጥ የምንችልበት የተለየ ዕድል አልነበረንም። በነበረብን ከፍተኛ የሀብት ውስንነት የመማርን ዕድል ለማስፋፋት የቻልነው ትምህርት ቤቶች ባሉባቸው አካባቢዎች በየዓመቱ የሚፈጠረውን የእድገት ፍላጎት ለማስተናገድ በየክፍሉ የሚማሩትን ተማሪዎች ቁጥር በመጨመርና የፈረቃ ትምህርት ስርዓትን ሥራ ላይ በመዋል ነበረ። በየዓመቱ የሚሰሩት አዳዲስ ትምህርት ቤቶች ስርጭት ግን ሙሉ በሙሉ ለማለት በሚቻል መልክ ቀድሞ የመማር ዕድል ላልደረሳቸው አካባቢዎች ብቻ እንዲደለደሉ ተደርጓል።
አሰራራችን የጥራት መሸርሸር እንደሚያስከትል ለእኛም ግልጽ ነበረ። ባለን አቅም የመማርን ዕድል ለዜጎች ፍትሐዊ በሆነ መንገድ ለማዳረስ ለተወሰኑ ዓመታት ጥራትን ለመጠን እድገት መሥዋዕት ማድረግ አማራጭ አልነበረውም። በሀገሪቱ የተለያዩ ክልሎችና ማኅበራዊ ክፍሎች መካከል የነበረውን የእድገት ልዩነት ለማጥበብም ወደ ከፍተኛ ትምህርት ተቋማት የሚገቡ ተማሪዎችን በመቀበል ረገድ ከኋላ ቀር አካባቢዎች ለመጡ ወጣቶችና ለሴቶች የተለየ ዕድል መስጠት የተጀመረውም በእኛ ዘመን ነበረ። በአጠቃላይ በአንድ በኩል የመማር ዕድል ሲስፋፋ ቀድሞ ያልደረሳቸው አካባቢዎች ቅድሚያ እንዲያገኙ በማድረግ፣ በሌላ በኩል ለከፍተኛ ትምህርት መመልመያ መስፈርት የፍትህን ጥያቄ እንዲያስተናግድ በማድረግ በቀድሞ ስርዓት የተፈጠረውን የመማር ዕድል ስርጭት መዛባት ለማስተካከል ረጅም ርቀት ተጉዘናል። በእኛ ዘመን የመማር ዕድል ለማስፋፋት ስላደረግናቸው ጥረቶች ሲነገር ምንጊዜም የሚታወሰው መሃይምነትን ከሀገራችን ለማጥፋት የተካሄደው የመሠረተ ትምህርት ዘመቻ ፕሮግራም ነው። ጠላቶቻችን ሳይቀሩ በዘመናችን ከወሰድናቸው የለውጥ እርምጃዎች ሁሉ በአድናቆት የሚቀበሉት የመሠረተ ትምህርቱን ፕሮግራም ነው። በጣም ጭፍኖቹ ደርግ ከመሠረተ ትምህርት ውጪ ሌላ ምንም የሠራው ነገር የለም እስከ ማለትም ደርሰዋል። ፕሮግራሙ በሁሉም መልኩ ሲታይ አብዮታዊ መንግሥት ሕዝብን አሳታፊ ለሆነ ኢኮኖሚያዊና ፖለቲካዊ ስርዓት ግንባታ የነበረው አቋም አንዱ መገለጫ ነበር ለማለት ይቻላል። ስለዚህ የዘመቻው ዓላማ ሰዎች ማንበብ፣ መጻፍና መሠረታዊ ሂሳብ ስሌት ዕውቀት እንዲያገኙ ለማድረግ ብቻ አልነበረም። በዚህ ሂደት አብዛኛው ሕዝብ የሚተዳደርበትን የግብርና ሥራ ለማሻሻል ስለ አዝዕርት አያያዝ፣ ከብት፣ ንብ፣ ዶሮ እርባታ በተሻሻለ መንገድ ለማካሄድ እንዲሁም ደን፣ አፈር፣ ውሃ ጥበቃና መስኖ ሥራን ወዘተ በመሳሰሉት የሥራ መስኮች መሠረታዊ ክህሎት እንዲያገኙ ለማድረግ ነበረ። ከዚህም ጋር ፕሮግራሙ በተለይም የገበሬውንና የሠራተኛውን መደቦች ጥቅማቸውን ለማስከበር የሚያግዟቸው ፖለቲካዊ ንቃተ ሕሊና ለማስጨበጥም ተሞክሯል። በሁሉም መልኩ የፕሮግራሙ ስኬታማነትን ለማረጋገጥ ትምህርቱ እንዲሰጥ የተደረገው በአብዛኛው ሕዝብ አፍ መፍቻ ቋንቋዎች ነበረ። በዚህ መሠረት በሀገራችን ለመጀመሪያ ጊዜ ሊባል በሚችል መልኩ ትምህርቱ በ15 የብሔረሰብ ቋንቋዎች እንዲካሄድ ተደርጓል። የመሠረተ ትምህርቱን ፕሮግራም በዘመቻ መልክ ለማስፈጸም በትምህርት ሚኒስትሩ ሊቀመንበርነት የግብርና ሚኒስቴር፣ የጤና ጥበቃ ሚኒስቴር፣ የባህል ሚኒስቴር፣ ማስታወቂያ ሚኒስቴርና ሌሎችም አግባብ ካላቸው መስሪያ ቤቶችና ተቋማት የሚሳተፉበት አንድ ከፍተኛ ብሔራዊ ኮሚቴ ተቋቁሞ ነበረ። በተዋረድም በክፍላተ ሀገር፣ በአውራጃ፣ በወረዳ ከዚያም ወርዶ በገጠርም በከተማም በቀበሌ ማኅበር ደረጃ ተመሳሳይ ኮሚቴዎች እንዲቋቋሙ ተደርጓል። በሁሉም ደረጃ የኮሚቴ ጸሐፊዎች የትምህርት ሚኒስቴር ተወካዮች ሲሆኑ የብሔራዊ ኮሚቴው የመጀመሪያ ሰብሳቢ የትምህርት ሚኒስትሩ ኮሎኔል ጎሹ ወልዴ ነበረ። ጎሹ በጣም ብሩህ አእምሮና ከፍተኛ የሀገር ፍቅር ያለው፣ የተጣለበትን ኃላፊነት በብቃት ለመወጣት ሌት ተቀን ሰርቶ ሌሎችንም የሚያሰራ ጠንካራ ባለሙያም መሪም እንደነበረ መግለጽ አግባብ ይሆናል። ጎሹ የመሠረተ ትምህርቱን ዘመቻ ለማስፈጸም የተነሳሳው በዚህ ጠንካራ የሥራ ዲሲፕሊንና መንፈስ ነበረ። በእውነት ለመናገር ዘመቻውን ሕይወት የሰጠው ለማስፈጸም የተሰለፉትን ኃይሎች ከዳር ዳር አነቃንቆና አንቀሳቅሶ ፕሮግራሙ ግቡን እንዲመታ ለማድረግ የአንበሳውን ድርሻ የተወጣው ጎሹ ነበረ። ፕሮግራሙን አጥንተው ሥርዓተ ትምህርቱን ቀርጸው ለዓመታት ለተግባራዊነቱ ሲታገሉ የኖሩት ግን ዛሬ በስም የማናስታውሳቸው ቀዳሚዎቹ የትምህርት ባለሙያዎች ነበሩ። ባለሙያዎቹን አስተባብሮና መርቶ ፕሮግራሙን የመጨረሻውን ቅርጽ አስይዞ ለተግባራዊ እንቅስቃሴ ያበቃውና እንደ ፕሮግራሙ አባት ሊቆጠር የሚገባው ለብዙ ዓመታት የጎልማሶች መምሪያ ኃላፊ ሆኖ ያገለገለው አቶ ይርጋ ገብሬ ነው። ይርጋ ሀገራችን የመማርን ዕድል ለማስፋፋትና ለማሳደግ በተለያዩ የትምህርት መስኮች በሀገር ውስጥም በውጭም ሀገር በከፍተኛ ደረጃ እንዲሰለጥኑ ከተደረጉት የትምህርት ፋና ወጊዎች መካከል አንዱ ነው።
ቀዳሚዎቹ የትምህርት ባለሙያዎች በሀገራችን የመማርን ዕድል ለማስፋፋትና እንዲሁም በስርዓተ ትምህርት ዝግጅትና በትምህርት አመራር ወደር የሌለው መስዋዕትነት የከፈሉ፣ ብዙም ያልተዘመረላቸው የሀገራችን ጀግኖች ናቸው። የመሠረተ ትምህርቱን ፕሮግራም ውጤታማነትም ከነዚህ ቀዳሚዎቹ የትምህርት ባለሙያዎች አስተዋጽኦ ውጪ ሊታይ አይገባውም። ፕሮግራሙን ለማስፈጸም ስለተካሄዱ ጥረቶች፣ ስለተገኘውም ውጤት ብዙ የተነገረለት፣ ብዙ የተጻፈለትና በዓለም አቀፍ ደረጃም ሳይቀር ዕውቅናና ሽልማት የተሰጠው ስለሆነ ዝርዝር ውስጥ መግባት አያስፈልግም። በብዙ ሺህ ወጣቶች ከሀገርና ከወገን ፍቅር በመነሳሳት ያለምንም ክፍያ በተሳተፉበት ሀገራዊ ንቅናቄ የተገኘን አመርቂ ውጤት መንግስታዊ ምንጮችን ከመጥቀስ ይልቅ በሦስተኛ ወገን በተደረጉ ጥናቶች የተሰጡትን ምስክርነቶች መጥቀሱ የበለጠ ተአማኒነት ይኖረዋል። በዚህ መሰረት በኢትዮጵያ ትምህርት ላይ ምርምር ያካሄዱ ሁለት ተመራማሪዎች ስለ ዘመቻው የሰጡትን አስተያየት እንመለከታለን። አንደኛው አለማየሁ በሻ የሚባል በባህር ዳር ዩኒቨርሲቲ መምህር ሲሆን፣ ሁለተኛው ጆን ሌዘር በቴክሳስ ስቴት ዩኒቨርሲቲ መምህርና ተመራማሪ ነው። ጥናታቸውም የኢትዮጵያን የትምህርት ታሪክ ከጥንት ጀምሮ በመዳሰስ ከየት ተነስቶ የት እንደደረሰና በሂደትም ምን አይነት ተግዳሮት ገጥመውት እንደነበረ በስፋትና በጥልቀት የሚተነትን ነው። እነዚህ ተመራማሪዎች ስለ መሠረተ ትምህርቱ ዘመቻ የሰጡትን የሚከተለው ምስክርነት እንመልከት። የደርግ መንግሥት ካደረጋቸው ጉልህ አስተዋጽኦች መካከል አንዱ ለአውሮፓውያን አቆጣጠር በ1979 መሐይምነትን ለማጥፋት የጀመረው ታላቅ ሀገራዊ ዘመቻ ነበረ። እንደ አውሮፓውያን አቆጣጠር ሐምሌ 1990 ዓመተ ምህረት ማለትም በዘመቻው 11ኛው ዓመት ከሀገሪቱ ዜጎች መካከል 75% ከመሃይምነት መላቀቃቸው ሪፖርት ተደርጓል። በዚህ መሠረት በዘመቻው መጀመሪያ ላይ 95% የነበረው የመሃይማን ድርሻ ወደ 24.7% መቀነሱ በእርግጥም በጣም የሚያስደንቅ ክንዋኔ ነው። ማጠቃለያ፣ ስለኛ ዘመን የኢኮኖሚ ሁኔታ ያደረግነውን ሰፊ ትንታኔ ሰብሰብ አድርገን ወደ ማጠቃለሉ መግባቱ አግባብ ይሆናል። ከ1967 እስከ 1983 ዓመተ ምህረት ድረስ ባሉት ዓመታት የሀገሪቱን ኢኮኖሚ እንቅስቃሴ በአራት ምዕራፍ በመክፈል ሂደቱን በዝርዝር ለማመልከት ተሞክሯል። አንዱ ምዕራፍ ከሌላው የሚለይባቸውን ገላጭ ባህሪያትና በኢኮኖሚው ላይ ያሳደሯቸውን አወንታዊም ሆነ አፍራሽ ተጽዕኖዎች በስፋት ለማቅረብ ጥረት ተደርጓል። በጥቅሉ ምዕራፍ 1 የአብዮቱን ድሎች ለመጠበቅና ሀገሪቱ ከውስጥና ከውጭ ወራሪ ኃይሎች ለመከላከል የሞት የሽረት ትግሎች የተካሄዱባቸው ዓመታት ነበሩ። በዚህ ምክንያት ለኢኮኖሚው ተገቢ ትኩረት መስጠት አልተቻለም። በመሆኑም በምዕራፍ 1 ኢኮኖሚው በአማካይ በ0.4% ብቻ ነበር ያደገው። አብዮታዊ መንግስት በወዛደራዊ ዓለም አቀፋዊ ትብብር አማካኝነት ከሌሎች ከሶሻሊስት ሀገሮች ባገኘው ያልተቆጠበ ድጋፍና እገዛ በአራቱም ማዕዘን ከገጠሙን ከበባ በድል ወጥተን ወደ ምዕራፍ 2 ለመሸጋገር በቃን። ይህ ምዕራፍ የኢኮኖሚ ግንባታውን ከሞላ ጎደል በሙሉ ልብ ለመያያዝ የተቻለበት ነበር ለማለት ይቻላል። በእነዚህ ዓመታት ኢኮኖሚው በአማካይ በዓመት በ4.2% እድገት አስገኝቷል። ይህ የእድገት ምጣኔ ካቀድነው ዝቅ ያለ ቢሆንም አጥጋቢ ሊባል የሚችል ክንዋኔ መሆኑ ግን የሚያከራክር አይሆንም። የሕዝቡ የነፍስ ወከፍ ገቢ በዚህ ምዕራፍ በዓመት በአማካይ በ1.5% እያደገ መጥቶ ነበረ። በዚህ አወንታዊ ለውጥ ላይ በመመስረት የአገሪቱን ልማት በረዥም ጊዜ ልማት ዕቅድ ለመምራት ከ1976 እስከ 1986 ዓመተ ምህረት ያሉትን ዓመታት የሚሸፍን የ10 ዓመት መሪ ዕቅድ ተዘጋጀ። ይሁን እንጂ መሪ ዕቅዱ ሥራ ላይ በዋለበት የመጀመሪያው ዓመት ማለትም በ1977 ዓመተ ምህረትም በቅርቡ ታሪካችን ደርሶ የማያውቅ፣ ሕዝባችንን ለከፍተኛ እልቂት የዳረገና በኢኮኖሚው ላይ ከባድ ውድቀት ያስከተለ የተፈጥሮ ችግር ገጠመን። በዚህ ጊዜ በአንድ በኩል ድርቁ ያስከተለውን ረሃብና ማኅበራዊ ችግሮች በመቋቋም፣ በሌላ በኩል ለዘለቄታው ከችግሩ መላቀቅ የሚቻልባቸውን ፕሮግራሞች ቀይሰን ከፍተኛ እንቅስቃሴ አደረግን። በዚህ መልክ በሁሉም አቅጣጫ ያደረግናቸው ጥረቶች በምዕራፍ 3 በሰፊው ተገልጧል።
ከ1976 እስከ 1977 ዓመተ ምህረት ብቻ ሳይሆን ከዚያም በፊት በተከሰቱት የተፈጥሮ ችግሮች ምክንያት የደረሱብን ተደጋጋሚ ጉዳቶች ግምት ውስጥ በማስገባት በምዕራፍ 4 ማለትም ከ1978 እስከ 1983 ባሉት ዓመታት በእርሻና በገጠር ልማት ብቻ ሳይሆን በኢንዱስትሪ፣ በማዕድን መስኮች፣ በአገር አቀፍ ደረጃ በተለይ በምግብ እህል አቅርቦት ራሳችንን ለመቻል የሚያስችሉ ፕሮግራሞችና ፕሮጀክቶች ቀይሰን ከፍተኛ ርብርብ ማድረግ ጀመርን። ይሁን እንጂ ለረዥም ዓመታት በሰሜኑ የሀገራችን ክፍሎች ሲካሄዱ የቆዩትን ጦርነቶች እልባት ለመስጠት ባለመቻላችን በየግንባሩ ከባድ ውድቀቶች እየደረሱብን መጣ። በዚህ ላይ በ1980 እና 1981 ዓመተ ምህረት በተከታታይ በተፈጥሮ አደጋ ድርቅ እንደገና በመመታታችን ቀደም ሲል የተጠቀምኩበትን አገላለጽ ለመድገም በሁሉም መስኮች የቀየስናቸው ፕሮግራሞቻችን የህልም እንጀራ ሆነው ቀሩ። ከቀረበው ሰፋ ያለ መግለጫ መገንዘብ እንደሚቻለው በአብዮቱ ዓመታት ኢኮኖሚያችን መውጣት መውረድ፣ መውደቅ መነሳት የተፈራረቁበት የሚዋዥቅ ኢኮኖሚ ነበረ። በዚህ መልክ እድገቱ ቀጣይነት ወይም ተከታታይነት የጎደለው ከመሆኑም በላይ ምጣኔውም አዝጋሚ ነበረ። ዶክተር አለማየሁ ገዳ የሚባለው የሀገራችን የኢኮኖሚ ምሁርና ተመራማሪ ባደረገው ጥናት እንዳመለከተው ከ1967 እስከ 1982 ዓመተ ምህረት ኢኮኖሚው ሊያድግ የቻለው በአማካይ በዓመት በ2.3% ብቻ ነበረ። ይሄም በዓመት በ2.7% ከሚጨምረው የሕዝብ ቁጥር ብዛት ጋር ሲነጻጸር የሕዝቡ የኑሮ ደረጃ በዓመት በአማካይ በ0.4% እየቀነሰ መምጣቱን ያመለክታል። በኢኮኖሚው ላይ የምናደርገውን ትንታኔ ለመደምደም እንዴት በዝባዥና ጨቋኝ ብለን ካወገዝነውና ካስወገድነው ስርዓት የተሻለ ኢኮኖሚ እድገት ማስገኘት ተሳነን? ለዓመታት ከፍ አድርገን እንደዘመርነው ሀገራችንን ከኋላ ቀርነት መንጥቆ ማውጣቱ ባይሳካልን እንኳ ቢያንስ የሕዝቡን የኑሮ ደረጃ በአወንታዊ የእድገት ምጣኔ ለማሳደግ የሚያስችል እድገት ማስገኘት እንዴት አቃተን? ለታሪክም ለአዲሱ ትውልድም ግንዛቤ እንዲረዳ ለእነዚህ ቁልፍ ጥያቄዎች መግለጫ መስጠት ግድ ይሆናል። የሚከተለው ክፍል በእነዚህ ተያያዥ ጥያቄዎች ላይ የሚያተኩር ነው። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 45 አብቅቷል። በቀጣይ ክፍል 46ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁን እንድታጋሩን፣ በቻናላችን በቀጣይ እንድናቀርባቸው የምትፈልጓቸውን ጽሑፎች፣ መጽሐፍት እንዲሁም ደግሞ መጣጥፎችን እንድትጠቁሙን፣ የቻናላችን member ወይም ቤተሰብ በመሆን ዝግጅታችንን እንድትደግፉ በአክብሮት እንጠይቃለን።